በሰሜን ወሎ ዞን ሶስት ወረዳዎች ከፍተኛ የከርሰ ምድር ውሃ ያለ ሲሆን በአካባቢው በመስኖ ሊለማ የሚችል ከ17,000 ሄክታር በላይ የእርሻ መሬትም ይገኛል። ይህንኑ መነሻ በማድረግም አካባቢውን በመስኖ ለማልማት ከዓመታት በፊት የክልሉ መንግስት የቆቦ ጊራና ሸለቆ ልማት ፕሮግራም ጽሕፈት ቤትን አቋቁሟል። ጽሕፈት ቤቱ በዞኑ በሚገኙ የሀብሩ፣ የጉባ ላፍቶና የራያ ቆቦ ወረዳዎች እየተንቀሳቀሰ ሲሆን እስካሁንም ወደ 2200 ሄክታር ማሳን በመስኖ አልምቷል። የአካባቢው አርሶ አደሮችም የተለያዩ አትክልቶችን በዓመት ሶስት ጊዜ ማምረት ጀምረዋል።
በዚህ መስኖ ላይ የተለያዩ ጥቅሞችን እያካርን ያለ ነው። ሽንኩርት፣ ጤፍ፣ በቆሎ፣ ሀብሀብና የተለያዩ ተጨማሪ ደግሞ እናከናውናለን።
በመስኖ ውስጥ ቢያንስ ሁለት ሶስት ጊዜ አምርቻለሁኝ። ቢያንስ 70-80 ሺህ ብር የሚሆን ግምት አግኝቻለሁ።
አሁን የተሻለ ህይወት ነው ያለ፣ ለልጆችም ለእኔም ህይወት እየመራን ነው። ያው የምግብ ዋስትናችንን እያረጋገጥን ነው ማለት ነው። አሁን መንግስት ጥገኝነት የነበረውን ትንሽ እየለቀቅን እየመጣን ነው።
የቆቦ ጊራና ሸለቆ ልማት ፕሮግራም ጽሕፈት ቤት ኃላፊ አቶ ያረጋል ኃይሉ በአካባቢው ያለው የከርሰ ምድር ውሃ 50 ሊትር በሰከንድ ማስገኘት የሚያስችል አቅም እንዳለው ገልጸዋል። እስካሁንም እስከ 136 ሜትር ጥልቀት ያላቸው ጉድጓዶችን በመቆፈር በጠብታ፣ በርጭትና በስበት መስኖ ከ7400 በላይ አባወራዎችን ተጠቃሚ ማድረግ ተችሏል ብለዋል።
በመስኖ የአርሶ አደር ህይወት የተለወጠበት ሁኔታ ነው ያለውና ይህ እንግዲህ ወደፊት ቀሪውም ተጠናክሮ 17,500 በሚለማበት ጊዜ ትልቅ ለውጥ የሚታይበትና እንደ ሀገርም ትልቅ ምርት ተመርቶ ወደ ውጭም ጭምር ለገበያ የሚውልበት ሁኔታ የሚታሰብበት አካባቢ በመሆኑ ልማቱን የማስፋፋት ስራ እየተሰራ ያለበት ሁኔታ ነው ያለው።
በራያ ቆቦ ወረዳ እየተከናወነ ያለው የመስኖ ስራ ተስፋ ሰጥቶናል የሚሉት አርሶ አደሮቹ ስራቸው ግን በኤሌክትሪክ ኃይል እጥረት ምክንያት ችግር ላይ መውደቁን ገልጸዋል።
የመብራት ችግር አለብን። ያው ከሞላ ጎደል ነው የምናለማው። መብራቱ ካለ ግን መቶ መቶ ማምረት እንችላለን።
የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የቆቦ ጊራና የመስኖ ልማት ስራን ጎብኝተዋል። በአካባቢው እየተከናወነ ያለው ስራ ጅምሩ ጥሩ መሆኑን የገለጹት ጠቅላይ ሚኒስትሩ በቀጣይም አርሶ አደሮቹ እያጋጠሟቸው ያሉ ችግሮችን በመፍታት አካባቢውን የአትክልትና ፍራፍሬ ምርት ቀጠና ማድረግ ያስፈልጋል ብለዋል።
እናንተ ጋር እዚህ መተን ምን ያክል እንደምንታደስ ልነግራችሁ አልችልም። ምክንያቱም እዛ ሆነን ስናይ፣ ችግሮቹን ስንገመግም ይሄን ያክል ልባችን ውስጥ አያርፍም። እዚህ ግን ከእናንተ ጋር ስንሆን በጣም ከፍተኛ ስሜት ነው የሚፈጥረው። በተለይም የተለወጠ አርሶ አደር ስናይ፣ ህይወት ስናይ ከዚህ በላይ ደስታ የለም። ለእኛ የመጨረሻው ደስታ የእናንተ መለወጥ ነው። ከዚህ አኳያ ሳይ እኔ በጣም ደስ ብሎኛል።
አርሶ አደሮቹ ያነሱትን የኃይል አቅርቦት ችግር በተመለከተ ከባህር ዳር ወልዲያ ባለ 400 ኪሎ ቮልት የኃይል ተሸካሚ መስመር ዝርጋታ እየተከናወነ መሆኑን የገለጹት ጠቅላይ ሚኒስትሩ ስራው ሲጠናቀቅም አርሶ አደሮቹን ጨምሮ የአካባቢው የኃይል አቅርቦት ችግር በዘላቂነት ይፈታል ብለዋል። ለኢቢሲ ለተጠናቀረው ዘገባ ደምስ መኩሪያው ከወልዲያም።